ካንተ አይበልጥም የሰጠኝ፣ እኔ እኮ ራሴ ያንተ ንብረት ነኝ። ካንተ አይበልጥም የሰጠኝ፣ እኔ እኮ ራሴ ያንተ ንብረት ነኝ። እሰዋዋለው ዛሬ ፊት አንተ አምጣው ካልክ አንተ ከፈለክ አንተ
እኛ አገራችን በሰማይ ነው። ምን የምንናፍቀው? ቆጫ፣ ሚጥሚጣ፣ ቃሪያ። ኢየሱስ እንዲህ ያለው፣ አባት ሆይ ዓለም ሳይፈጠር አስቀድሞ በዚያ ያዘጋጀልኝን ክብሬን እነርሱ ደግሞ መጥተው እንዲያዩ እኔ ባለሁበት በዚያ እንዲሆኑ እለምንሃለሁ። ከዛ ምን አለ? አይዟችሁ እመጣና እኔ ባለሁበት በዚያ እንድትሆኑ ዳግመኛ ወስዳችኋለሁ። ምን ሊያሳየን? ዓለም ሳይፈጠር አስቀድሞ ከአብ ጋር የነበረውን ምኑን ክብሩን ለማየት እንሄዳለን። ስለዚህ አሁን የምንሰብከው ስለ ቆጮ፣ ስለ ቃሪያ፣ ስለ ሚጥሚጣ ምናምን አይደለም፣ አይደለም። እግዚአብሔር ይመስገን። የምንስለውም ስዕል ፍራፍሬ፣ ብርቱካን፣ ግሽጣ፣ ማንጎ ምናምን አይደለም። የምንስለው ስዕል የለንም። ምክንያቱም አላየነውም ገና። አሁን ተለይተን በምንድን ነን ያለነው? በስደት። የገዛ ቤታችንን ጥለን መጥተን በስደት ነው ያለነው። ለምንድን ነው ሰው ሀገር እንዲህ በስደት የላከ? ለምንድን ነው የላከ? እነዛ ሲሄዱ ሊያደራጁ ነው። ኢትዮጵያ ላይ ኑሮ ችግር ስለሆነ እዛ ሄደው ጥሩ ኑሮ ሊኖሩ ነው። እኛ ለምንድን ነው ተሰደን የመጣ? በስደት ወደዚህ የመጣ ምንድን ነው? እግዚአብሔር የማስታረቅን ቃል በእኛ ውስጥ አኖረ። ሰዎችን ሁሉ በክርስቶስ ከእግዚአብሔር ጋር ታረቁ ብለን የምንለምን የክርስቶስ ምኖች ነን? መልእክተኞች፣ አምባሳደሮች ነን። አሜን። እንቀጥለው። እንዲህ የምታምኑ ከሆነ ታምናችኋል። እናንተ እንዲህ የምታምኑ ከሆነ በምን አለን ብላችሁ የምታምኑ ከሆነ በስደት ከሆነ ያላችሁት ታምናችኋል። እውነተኛ አማኝ ናችሁ። ወደ ቤት ተመለስ ሲባል ኧረ ጌታ ሆይ እንዴት ትንሽ ለእንትና ለሕዝቅያስ 15 ዓመት የመረክ ለእኔ አንድ ዓመት ታጣ አይባልም። ወደ ቤት ና ሲባል ምን ይባል? Yes, yes። ከዛም ትላለህ ሌሎችን ቅዱሳን ልቀድማችሁ ነው እሺ ይባላል። አልጋ ላይ ተኝተህ መተስ በእናታችሁ ጸልዩልኝ ወደ ፍርሃት ፍርሃት ይባል አይባልም። ምን ይባል እ ምን ይባል? እነሱ ሲደነግጡ ሲረበሹ ስታይ አይዟችሁ ቀደምኳቸው አይደል ብለህ ትጠብቅ። ጌታ ይመስገን። እሺ ቀጥሉ። ቁጥር 8 ይልቁንም ከስጋ ተለይተን የምንፈልገው ምንድን ነው? እሺ ይሄ ነገር ነው ቀን ያስመሰለብን ሸወደኝ። እሺ ቁጥር 8 ይልቁንም ታዲያ ምንድን ይሻላል? ይልቁን በሉ እስቲ ይልቁንም ምን ይሻላል? ከስጋ ተለይተን ይሁ ከስጋ ተለይተን በስደት ከዚች ምድር ምን መሆን መሰደድ። አሁን ከማን ተሰደን መጥተናል? ከጌታ ተሰደን መጥተናል። የሚሻለው ምንድን ነው? ከስጋ ተለይተን በስደት መኖር። የት? በጌታም ዘንድ ማደር ደስ ይለናል። ምንድን ነው ደስ የሚለን? ያው ቃል ይዘሃል? እሺ እሱን ክፍል አንብብልኝ፣ አምጣው። ምዕራፍ 5 እሺ አንብብ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 6 ጀምሮ አንድ ያንብብ።
ስለዚህ ምንጊዜም የምንኖረው በተስፋና በእምነት ነው። በዚህ ስጋዊ አካል ተወስነን የምንኖርበት ጊዜ በጌታ ከምናገኘው ከዘላለማዊ ቤታችን ተለይተን እንደምንኖር አድርገን እንቆጥረዋለን። ሆኖም ሕይወታችን የሚመራው በእምነት እንጂ በሚታዩ ነገሮች አይደለም። ከዚህ የተነሳም ከጌታ ጋር ለመኖር ስለምንናፍቅ ሞትን አንፈራም።
ጥሩ ነው። ከጌታ ጋር መኖር ስለምናፍቅ ሞትን አንፈራም።
በዚህ ዓለም በሕይወት ብንኖርም ሆነ ከእርሱ ጋር ለመኖር ከዚህ ዓለም በሞት ብንለይ ዓላማችን ጌታን ማስደሰት ብቻ ነው።
አሜን። ጥሩ። አሁን ምንድን ነው የሚሻለን? ይልቁንም በዚህ በእኛ ከስጋ ምን መሆን ተለይተን ከዚህ በስደት መውጣትና የት መኖር? በጌታ ዘንድ ማደር ወይም በዚያ በቤት መግባት በሱኛ ላይ አይደለ? At home with the Lord አይደለ? ከጌታ ጋር በዚያ በቤት መሆን ምን ይለናል? ደስ ይለናል። Okay፣ መሞት ምን ይለናል? ምን ይለናል? ደስ ይለናል። ሌላ ሁለተኛ ምንድነው ለኛ ሞት? ፊልጵስዩስ 1:21፣ ፊልጵስዩስ 1:21። እንግሊዝኛውንም አውጣ።
ለኔ ሕይወት ክርስቶስ፣
ለኔ የታወቀ ጥቅስ እኮ ነው።
ሕይወት ክርስቶስ ሞትም ጥቅም ነውና።
ሞት ምንድነው? Okay፣ ክርስትን በግላችሁ የምታስቡ አንዱ ወደ ቤት ነው። ሁለተኛው ምንድነው? ሞት ምንድነው? ጥቅም ነው ጉዳት? እስቲ ጥቅም አይወድ ጥቅም። እሺ፣ ጥቅማ ጥቅም የማይወድ አለ? ብዙ ጥቅማ ጥቅሞች እግዚአብሔር በመስቀሉ አምጥቷል። ብዙ ዘላለም ሕይወት ምናምን መዓት ጥቅማ ጥቅሞች አምጥቶልናል። ሰላም፣ ደስታ፣ መረጋጋት አይደለም? ዋስትና፣ በጣም ብዙ security ዎች በጣም ይሰማናል። Secured ነን አይደለም? እግዚአብሔር ይመስገን በጣም ዋስትና አለ። ስጋት የሚባል ብዙ የለንም። ጭንቀት የሚባል ተወግዷል አይደለም? እናስባለን እንጂ አንጨነቅም እኮ አይደል? ምክንያቱም የሚያስጨንቃችሁን በእርሱ ላይ ምን በሉት? በእንግሊዘኛው throw it ነው የሚለው፣ ወርውሩት። የሚያስጨንቃችሁ ምን አድርጉ? ወርውሩት። ግን አታስቡ ይላል። አታስቡ ነው አስቡ። እንደ ባለ አእምሮ አስቡ ይላል አይደል? ማሰብና መጨነቅ የተለያየ። እናስባለን። ቆይ አሁን ከዚህ ሲሄድ ቤት በኩል ልሂድ ብለን ካላሰብንማ ክርስትና ጅል የሚያደርግ ነው። ክርስትና አእምሮን የበለጠ እንዲያስብ ያደርገዋል። ጭንቀትን ይቀንስና አስተሳሰብን ይጨምራል። ጭንቀትን ግን ምን አድርጉት ተብሏል? የሚያስጨንቃችሁን ሁሉ በእርሱ ላይ፣ በእንግሊዘኛው throw it ነው የሚለው፣ ወርውሩት። ምንም ያስጨንቅ ሞት ሞት ይመስለኛል ሽው አድርገህ እሱ ላይ ወርውር። ከዛ እንግዲህ እንደፈለግክ አድርገው ብለህ ትሄዳለህ። እሱ ላይ ወርውሩት። ክርስቶስ ሲቀልብ እስከ ዛሬ ስንቱን ጭንቅ ሲወስድ ሲወስድ ሞላን፣ ኧረ በቃኝ አለን እስካላለ ድረስ ምን ማድረግ ነው? ጭንቀትን እሱ ላይ መወርወር። ወርውረ normal። እሺ እንዴት ናችሁ? ሰላም ናችሁ? ማለት ሰው ሁሉ ጭንቅ ብሎ እስቲ አትወርውሩ ለወርወረ በይልቁንስ ና ሻይን ጠጣ enjoy እናድርግ ምናምን እንዴት ነው ምናምን ብለህ በቃ መወርውረ መምጣት። ማሰብ ግን ማሰብ ያስፈልጋል። እንዴት ላድርግ ኑሮዬን፣ ስራዬን፣ ትዳሬን ምናምን ቀጥሎ እንዴት ላድርግ፣ እቺን 50 ብር ለስንት ቦታ ልቁረጣት ተብሎ ይታሰባል እንጂ የሚያስጨንቃችሁን ወርውሩ እንጂ ብር ወርውሩ አልተባለም አይደለ? እንጂ ሄጄ እኔ በእምነት ነው የምኖረው ብለህ 50 ብሯን ዛሬ ብታጠፋት ነገ ችግር ይመጣል። ማሰብ ያስፈልጋል። ማሰብ ያስፈልጋል። የምትወረውረው ጭንቀቱን ብቻ እንጂ ስለዛ ሂሳቡን ማሰብ ያስፈልጋል። ምክንያቱም ብዙ ክርስቲያኖች ለገዛ ሂሳባቸው ማያስበዋል። በእምነት ምናምን እንደዚህ ብለዋል አንዳንድ ሰዎች። ብዙ እምነትን እንደ እግዚአብሔር ቃል እምነት ትልቁ በክርስቶስ ስለማመን ነው መጽሐፍ ላይ ይጻፋል። በትልቁ ነገር በክርስቶስ ስለማመን አይደለም እንጂ በእምነት እኖራለሁ ተብሎ ብዙ ጥፋት አይጠፋም። አይደል? ማሰብ ይገባል። እንዴት ነው መኖር ያለብኝ? እንዴት ነው ማሳደግ ያለብኝ? እንዴት ነው እየተባለ ይታሰባል። Okay፣ ፊልጵስዩስ 1:21 አሁን ያነበብነው ቃል ለኔ ህይወት ክርስቶስ፣ ህይወት የሚለው እንግሊዝኛው ላይ life ነው ወይስ to live ነው? To live ነው አይደለ? እንጂ life አይደለም። Life አሁን ህይወት life ነው አይደለም? To live ግን ምንድን ነው? መኖር አይደል? ለኔ መኖር አሁን ምኖረው ወይ መኖር ለኔ ምንድን ነው? ክርስቶስ ነው። ክርስቶስ መኖር ነው። ክርስቶስ መኖር ነው። መኖር ክርስቶስ ነው። ለኔ የምኖረው ለክርስቶስ ነው። ክርስቶስ ለኔ መኖር ነው። የምኖረው ለክርስቶስ። መኖር ለኔ ማን ነው? ክርስቶስ። መሞትስ ብዙ ላይ to me to live is ነው ወይስ to me to life is ነው?
To live is Christ and to die is gain.
To live, to me to live is Christ, to die is gain አይደለም? ጥሩ gain። Okay፣ gain ደግሞ ከጥቅም ትንሽ ይለያል አይደል? Gain ምንድን ነው? አዎ ማትረፍ ማግኘት አይደለም? ማጣት ነው ማግኘት ማግኘት ነው።
Okay፣ ትዝ ይላችኋል። ኢየሱስ ሕይወቱን ስለ እኔ የሚያጠፋት ምን ያደርጋታል? ያገኛታል አይደል? Okay፣ አንድ ወንድማችን፣ sorry ወንድማችን ተው፣ እኛ አልጋ ላይ ሆነን ልንሞት ስንል lose እያደረግን ነው gain እያደረግን? አቤት፣ gain እያደረግን። እግዚአብሔር ይመስገን። ምን አድርገን ነበር ማለት ነው gain እስከምናደርግ ድረስ? Lose አድርገን ነበር። አሁን you are the losers፣ losers ነን። በየትኛው አንጻር ምንን lose አድርገናል? የዘላለም ሕይወት አይደለም፣ ሰላም አይደለም፣ ደስታ አይደለም። ግን lose አድርገን የመጣ ነው። መኖሪያ ቤታችንን ጥለን መጥተን በምን ቤት ውስጥ እየኖርን ነው? በጭቃ ቤት ውስጥ እየኖርን፣ በስደት ምድር ላይ እየኖርን፣ በስደት ምድር ላይ እየኖርን። ልብ በሉ፣ አንድ አሜሪካዊ እኛ ሀገር ቢመጣ እዛ ቤት አለው፣ ቪላ ነው። እዚህ መኖሪያ አጥቶ ወደ አሜሪካ መመለሻ አጥቶ ማለት ነው። እንደው ካጣ አጥቶ መኖሪያ እዚህ አጥቶ አሜሪካዊ መሆኑን እንኳን ሰው ሳያውቀው ጥቁር አሜሪካዊ ቢሆን የመጣውና እኛን መስሎ እንጨት ስናስፈልጠው ምን ብንለው ይህ ሰውዬ lose አድርጓል፣ gain አድርጓል? እዚህ lose አድርጓል። ጭራሽ መጥቶ የኛ ጭቃ ቤት ውስጥ ገባ። ቤት ተከራይቶ በ80 ብር ምንጣፍ አንጥፎ ተኛ። ይሄ እዚህ ምድር ላይ ያለው አሜሪካ እዛ የሆነ የጣውላ ቤት ያለው ማለት ነው። ግንብ አይሰሩም፣ ጣውላ ነው አሜሪካ ውስጥ። የጣውላ ቤቱን ትቶ ጭቃ ቤት ገባ። አሁን ይሄ ሰውዬ እኛ ሀገር መጥቶ እንዲህ መከራውን ሲበላ መኪና የለው፣ ፀሐይ ሲደበድበው በዚህ ነው lose ነው አረገ የሚባለው፣ gain አረገ አይደለም። ግን አሜሪካዊ ነው አይደለም? አንድ ቀን ነገሮች ሲጠናቀቁ ይሄዳል አይደለም? እና ወዴት ይገባል? አቤት፣ እዛ ኒውዮርክ እንትን ላይ ያለው ቤቱ ይገባል አይደል? ወይ ሎስ አንጀለስ ምናምን ላይ ያለው ቤቱ ይገባል። እዛ መኖሪያ ቤቱ ይገባል። ይሄ ምሳሌ ነው፣ ሊሆን አይችልም። በዚህ ምድር ላይ አንድ አሜሪካ ኢትዮጵያ ውስጥ መጥቶ ይንከራተታል ማለት አይቻልም። ይሁንና ምሳሌ ነው ያቀረብኩላችሁ። ልክ እኛ ግን እንደዛ ነን። እኛ በሰማይ ያለውን ቤት ትተን ምን ሆነናል? በስደት በጭቃ ቤት ውስጥ እየኖርን ነው። ስለዚህ ለኛ መሞት ምንድነው ነው? መክሰር ሳይሆን ጥቅም ነው፣ ማትረፍ ነው። በእንግሊዝኛው lose ማድረግ ሳይሆን ምን ማድረግ ነው? Gain ማድረግ ነው። ባለፈው ጊዜ ወይም ከዚህ በፊት ደጋግሜ ነግሬያችኋለሁ። ከአንድ 400 500 ዓመት በፊት Protestant Reformation ሲነሳ ክርስቲያኖች ሲጨፈጨፉ ይገደሉ ነበረ እና ወደ መቃጠያው ስፍራ ሲሄዱ ቄሱ ባርከዋቸው፣ ማለት ለሞት ባርከዋቸው ስጋህን አይዞህ፣ okay፣ ምንም ችግር የለውም፣ ይጮሃል፣ normal። ስጋህን እንደዚህ ነበር የሚሉት ክርስቲያኖቹ በእሳት ሲቃጠሉ፣ ስጋህን ለእሳት ነፍስህም ለአጋንንት ሰጥቻለሁ ብለው ያወግዙና ወደ መቃጠያ ይሄዳሉ። ክርስቲያኖቹ ሲሄዱ መዝሙር ነበራቸው። የዛን ጊዜ የሚዘምሩት ታዋቂ መዝሙር የዛሬ 500 እና 400 ዓመት በፊት ምንድን ነበር የሚሉት ያልኳቸው? ህይወቴን እያጣኋት አይደለም እያገኘኋት ነው። ብር ነበረኝ፣ አሁን ግን ወርቅ ይኖረኛል ከጥቂት ደቂቃዎች በኋላ። አሜን። በአማርኛ ስለማይጥም ነው መዝሙር። የታወቁ መዝሙር ነው። አውሮፓ ላይ ሲቃጠሉ ሲጨፈጨፉ ሁሉም ያን መዝሙር እየዘመሩ እየተደበደቡ ሴቶቹ፣ ወጣቶች ሴቶች እድሜያቸው 20ዎቹ መጀመሪያ ላይ 30ዎቹ ላይ የወለዱ ሴቶች የመኳንንቱ ዘሮች ሁሉ አሉ። የቤት ሰራተኛዋ ጌታን መስክራላት ነው የተቃጠሉ። ታሪካቸው ይጻፍላቸዋል። አብሮ የተቃጠሉ አባቷ ሊያስፈታት ሄዶ ባለስልጣን ነው ሊያስፈታት ሄዶ በምንም አይነት እንትን ካልሽ በቃ እምነትሽን ለውጭ ኢየሱስ የምትይውን ተይና እኔ አስፈታሻለሁ። እሺ ካለችን እንፈታታለን። ተው ሞቼ እገኛለሁ። ከነቤት ሰራተኛው አብረው ተቃጠሉ። እነዚህ ሁሉ ሰዎች ሲቃጠሉ ይህን መዝሙር እየዘመሩ ነው የሞቱት። ጆን ሁስን በማቃጠያው ላይ ወስደውት ካሰሩት በኋላ እንዲህ ሊያቃጥሉት ሲሉ የዛ እንግዲህ ትንሽ መራራታቸው ነው። እንዲህ እንጨቱ ተከምሮ እዛ ላይ ታሰረና የሚለኩሰው ሰውዬ ከኋላ ሄዶ ነው እሳቱ የሚለኩሰው። እሳቱ ሲለኮስ ሰውየው እንዳያይ እንደው አዝነውለት ማለት ነው። አዝነውለት ከኋላ ነው የሚለኩሰው። ጆን ሁስ ምን አለ? ዞር ብሎ ናና ከፊቴ አንድደው፣ ይሄንን ምፈራ ቢሆን እዚህ ጋር አልገኝም ነበር። እና ከፊቴ አንድደዋል። ፊት ለፊቱ ታታታታታ ያለ የሌለ መጣ። ሰው ነው ያመዋል። ግን ያንን ለመቀበል ያስቆረጠው ነገር አለ። ምክንያቱም ሞት ምን ሆነ ለሱ? እንደዚያ ያቃጠሉት ሰዎች አሁን በሕይወት አሉ? እሱን ገደሉ አሉ፣ ግን እነሱ እነርሱም በመደበኛ ሞት ይሁን በሰው እጅ ይሁን በምን ይሞታል የሉ። ግን እርሱ በክብር ሞቷል። ስሙ ሁሉ ይታወቃል። ያቃጠሉት አቃጣዮቹ፣ ቄሶቹ፣ ምኖቹ ሁሉ ስማቸው እንኳን አይታወቅም። ታሪክ እንኳን የላቸው። እሱ ቢያንስ ስሙ ይነሳል። ቢያንስ ታሪክ አለ። ከሁሉም በላይ ደግሞ ህይወቱን አግኝቷታል። ህይወቱን ስለኔ የሚያጣ ያገኛታል። ህይወቱን የሚያተርፋት ግን ያጣታል። እግዚአብሔር ይመስገን። ስለዚህ ህይወት lose መሞት lose ማድረግ ሳይሆን ምን ማድረግ ነው? Gain ማድረግ። ስለዚህ በምድር ላይ loser ስላለመባል፣ ተሸናፊ ላለመባል ህይወት ማን ይሁን? አቤት መኖር ማን ይሁን? ክርስቶስ። እንደ አበሻ ከኖርክ ግን loser ነህ። እንደ ህብረተሰብ፣ እንደ መደበኛው ሰው እንደዚህ ህብረተሰብ ኖረ በቃ ታንተ ትላለህ፣ ትማራለህ፣ ጥርስን ነክሰህ ከዛ ዲግሪ ትይዛለህ፣ ከዛ ጥሩ ስራ ትይዛለህ፣ ከዛ ቆንጆ ሚስት ታገባለህ፣ ከዛ በኋላ ትወልዳለህ፣ ከዛ በኋላ ደግሞ በቃ ተዝረክርከህ ትኖራለህ፣ ልጆች ታሳድጋለህ። ስታሳድግ 70 60 ዓመት ሆነህ ከዛ ታረጃለህ፣ ድንገት ስብር ትላለህ፣ ትሞታለህ፣ ትቀበራለህ። ይሄንን አያት ቅድመ አያቶቻችን ስንት ዓመት ሙሉ cycle አድርገው የኖሩትን ህይወት ኖረህ የምታልፍ ከሆነ በእርግጥ እንደ አንተ አይነት loser የለም። የመጨረሻ lose ያደረገ ሰው ማለት አንተ። ከዛ cycle እግዚአብሔር አውጥቶናል። ዝም ብሎ ተወልዶ የዚህን ህብረተሰብ አኗኗር ኖሮ ከመሞት እግዚአብሔር ነፃ አውጥቶናል። ከዛ cycle ውስጥ ወጥተናል። አሁን መኖር ለኛ ማን ነው? ባለን እድሜ ማን በእኛ ይኖራል? ክርስቶስ። የምናደርገውን ሁሉ ለማን ክብር? ለኢየሱስ። ያለዚያ ህይወት እውነትም ከንቱ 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 የከንቱ ከንቱ ነው። እስቲ አንተ ይህ ሲደጋግሙት ሰው እኮ የሚጋደለው እስቲ አሁን ግቢያችሁ ሂዱና ተማሪዎች ጋር አብሯችሁ የሚማሩ ለምን ሲባል ከድሮ የተማሩት ሰው ተማሪዎች ለዛ ዓላማ ነው የሚማሩት እነሱ። አያስጠላም? ድሮ የተማሩ ሰዎች ለምን ተማረ ተምረው ዲግሪ ይዘው ከማህበረሰቡ በላይ ምናምን is ና was የሌለው ነገር አውርተው እንትኑን balance ኡን ያልጠበቀው ሁሉ አይደል ህብረተሰቡን ሲያ እና in fact እና so ምናምን I think so ምናምን አይደል እችችን ብሎ ካልተማረው ሳይማር ካስተማራቸው ማህበረሰብ ላይ ሊራቀቁ፣ ከዛ በኋላ ቆንጆ ሊያገቡ፣ ከዛ በኋላ ችሎታ አላቸው፣ ጠጪ ናቸው ምናምን ሰካር ምናምን እንደዚህ ይሁን፣ ከዛ ይወልዳሉ፣ ከዛ ያሳድጋሉ፣ ያረጃሉ፣ ከዛ ይሞታል። ይቀጥላል። ሌላውም generation ይቀጥላል። በዛው cycle ውስጥ ነው ትውልድ ያለፈው። አንተ በዛው cycle ውስጥ አልፈህ መሞት ይሄ እውነትም lose ማድረግ ነው። ከዛ ነገር ውስጥ እግዚአብሔር አውጥቶናል። ለኛ አሁን ህይወት ማን ነው? እግዚአብሔር ይመስገን። የቀደሙቱ ክርስቲያኖች በኖሩበት cycle ውስጥ ነን ያለነው። ከዚህ ማህበረሰብ የኑሮ cycle ውስጥ ወጥተናል። አሁን በዚህኛው ነገር ላይ ነን። በዚህ cycle ውስጥ ያሉ ሰዎች ለእነርሱ መኖር ማን ነው? ክርስቶስ። ሞት ምናቸው ነው? ጥቅማቸው ነው። አንዱ ማን ነው? እኔ ነኝ። ያ ሰው ማን ነው? እኔ ነኝ። እኔ ነኝ። ስለዚህ ስለ ሞት ስታስብ ምንድነው? አቤት አንድ ወደ ቤት፣ ሁለት ጥቅም gain ነው። ሶስተኛ ራእይ 14 ቁጥር 13፣ ራእይ 14 ቁጥር 13፣ ራእይ 14 ቁጥር 13 በጣም የታወቀ ጥቅስ ምን ይላል? ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው።